ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። ያለው ካለው ሁኔታ አኳያ እንደምታዩት ባቀድንበት በፈለግንበት ቦታ ላይ ይህንን ጋዜጣዊ መግለጫ መስጠት አልቻልንም እና ማይክሮፎን ማለትም ድምፅ ማጉያ ያለበት አዳራሽ ስላልሆነ እንደዚሁ የጮህን ለመነጋገር እንገደዳለን። አስቀድመን ስለዚህ አስቀድመን ይቅርታ እንጠይቃለን። ከአቅማችን በላይ ስለሆነ ነው። ብንችል ኖሮ፣ የሀገሪቱ ፖለቲካ ቢፈቅድልን ኖሮ፣ መንግስት ቢፈቅድልን ኖሮ ምቹ በሆነ መድረክ ላይ እንገናኝ ነበር። በሚያሳዝን ሁኔታ ግን አሁንም ለውጥም ተደርጎ ይሄንን መድረክ ልናመቻችላችሁ አልቻልንም እና በጣም ይቅርታ እንጠይቃለን። መጀመሪያ የአቋም መግለጫ አለን። ይህንን የአቋም መግለጫ ኤልያስ ያነብላችኋል። ከዚያ ወደ ጥያቄና መልስ እንገባለን።
የአዲስ አበባ ባላደራ ምክር ቤት ባልደራስ ጋዜጣዊ መግለጫ መጋቢት 25 2011 ዓ.ም። የአዲስ አበባ ሕዝብ ጥያቄዎችን ምላሽ ሊሰጣቸው ይገባል። መጋቢት 1 2011 ዓ.ም በባልደራስ አዳራሽ በተሰብሳቢው ምልአተ ድምፅ የተቋቋመው የአዲስ አበባ ባላደራ ምክር ቤት ኢትዮጵያዊነትን፣ አንድነትን፣ እኩልነትን፣ ወንድማማችነትን፣ ሰላማዊነትን የእንቅስቃሴው መሰረት አድርጎ በሕዝብ የተሰጠውን አደራ ከዳር ለማድረስ ደፋ ቀና እያለ ይገኛል። ሀገራችን ላለፉት 3 አስርተ ዓመታት እጅግ እኩይ የሆነ የከፋፍለህ ግዛ ዓላማ ባነገቡ አምባገነኖች መዳፍ ወድቃ ብዙ ፈተናዎችን አልፋለች። በእነዚህ ጨለማ ዓመታት እኛ ከሞትን ሰርዶ አይብቀል በሚል እሳቤ ኢትዮጵያ እንደ ሀገር እንዳትቀጥል ብዙ ወጥመዶች ሲዘጋጅላት ቆይቷል። ከእነዚህ ወጥመዶች መካከል ኢትዮጵያውያን እርስ በርስ እንዲፋጁ ሆን ተብሎ የተቀመረ የልዩ ጥቅም ፈሊጥ አንዱ ነው። የወጥመዱ ሰለባ ከሆኑት መካከል የገዢው ፓርቲ አካል የሆነው ኦዴፓ አንዱ መሆኑ በእጅጉ የሚያሳስብ ሆኖ አግኝተነዋል። ይህ ወጥመድ በለውጡ ድባብ ተፈጥሮ የነበረውን ሀገራዊ ስምምነትና ራዕይ እያደፈረሰው ይገኛል። ይህ መሆኑ ይህንን ምክር ቤት በእጅጉ ያሳዘነውና ያሳሰበው መሆኑን ከወዲሁ መግለጽ እንወዳለን። ምክር ቤቱም ሆነ የወከለው የከተማ ነዋሪ የተጀመረው የለውጥ ሂደት እንዲሳካ እንጂ እንዲሰናከል የሚፈልጉ አይደሉም። ሆኖም ማንኛውም ሂደት ቢሆን ፍጹም ሊሆን ስለማይችል ሁሌም ቢሆን በጭፍን ሊደገፍም ሆነ ሊነቀፍ የማይገባ ነው። ይህ በመሆኑ ሀገሪቷ አሁን የያዘችውን የለውጥ ሂደት በሂሳዊ ድጋፍ እያስተካከሉና እየሞረዱ ወደፊት ማራመድ የግድ ይላል። በዚህ መንፈስ ውስጥ ሆነን የሀገሪቷን አበይት የትኩረት አቅጣጫ ለነፃ ምርጫ የሚደረገው ዝግጅት መሆኑን ብንረዳም የአዲስ አበባ ጉዳይን በጎንዮሽ ለማንሳት ተገደናል። በመሰረቱ በአሁን ጊዜ የአዲስ አበባ ዋነኛ ጥያቄ በዲሞክራሲያዊ መንገድ የተመረጠ አስተዳደር አለመኖሩ ነው። ይህ ጥያቄ በከተማዋ ደረጃ ብቻ ያለ ሳይሆን ሀገራዊ ክስተት መሆኑ የሚታወቅ ቢሆንም በሌሎች የሀገሪቷ ክልሎችና ከተሞች ባልታየ መልኩ የነዋሪዎቿ መብትና ጥቅም እየተገፋ ይገኛል። ለዚህም አይነተኛ ምሳሌዎች አድርገን የምናቀርባቸው በቦሌ ክፍለ ከተማ የታደሉ በሺዎች የሚቆጠሩ ህገወጥ መታወቂያዎች፣ የከተማዋ ወኪሎቿን ባለመረጠችበት ሁኔታ ከኦሮሚያ ጋር ያለውን የአስተዳደር ወሰን ድርድር እንዲደረግ መወሰኑና የከተማን የብሔር ስብጥር ለመቀየር ኢላማ ያደረገውን መንግስታዊ የሰፈራ እቅድና ኦዴፓ ስለ አዲስ አበባ በተደጋጋሚ ያወጣቸው መግለጫዎች ናቸው። እነዚህ የከተማ ህዝብ ጥያቄዎች መመለስ የሚቻለው በሰላማዊና በህጋዊ መንገድ ብቻ መሆኑን በመገንዘብ ከዚህ መሰረታዊ መርህ ፍንክች ላለማለት በአደባባይ ቃል ገብተናል። ይህንን የአደባባይ ቃል ኪዳን ሰምቶና አይቶ እንዳልሰማና እንዳላየ በመሆን ሰሞኑን በህዝብ በተወከለው ምክር ቤታችን ሰላማዊ አካሄድና ህጋዊነት ላይ ከባለስልጣናት የሚነሱ ጥያቄዎች ፈጽሞ አግባብነት የሌላቸው መሆኑን ለመግለጽ እንወዳለን። የውንጀላውም ዓላማ ለተነሱት ህዝባዊ ጥያቄዎች ምላሽ ላለመስጠት ሰበብ ፍለጋ ነው የሚል ጥርጣሬ አድሮብናል። የአዲስ አበባ ነዋሪዎች በባልደራስ አዳራሽ ተሰብስበውና መክረው ሲያበቁ ለመንግስት ሁለት ጥያቄዎችን አቅርበዋል። እነዚህም አንደኛ፣ በአዲስ አበባና በኦሮሚያ መካከል ሊደረግ የታሰበውን የአስተዳደር ወሰን ድርድር በሁለቱም በኩል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ እንዲቆም፣ ሁለተኛ፣ የከተሞችን የብሔር ስብጥር ለመለወጥ ሲባል የተጀመረው የሰፈራ መርሃ ግብር በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ እንዲቆም የሚሉ ናቸው። እነዚህን ጥያቄዎች በተሰጠን አደራ መሰረት ለጠቅላይ ሚኒስትር አብይ አህመድ፣ ለኦሮሚያ ክልል መስተዳድር ፕሬዚዳንት አቶ ለማ መገርሳና ለአዲስ አበባ ከተማ መስተዳድር ምክትል ከንቲባ ኢንጂነር ታከለ ኡማ አድርሰናል። የአዲስ አበባ ባላደራ ምክር ቤት ባልደራስ፣ አዲስ አበባ መጋቢት 25 2011 ዓ.ም።
እሺ፣ አሁን ከዚህ ከዚህ በኋላ የጥያቄና መልስ ፕሮግራም እንገባለን። ስለዚህ ጥያቄ ያላችሁ አሁን ልታቀርቡልን ትችላላችሁ። እሺ።
አመሰግናለሁ። በባላደራ ምክር ቤት ላይ የሚነሱ ህጋዊ አይደለም።
እሺ፣ ከየት እንደመጣ እየተገለጽክ እባክህ። እሺ።
አመሰግናለሁ። አዲስ ዓለም አበበ ከመረጃ ቴሌቪዥን። በባላደራ ምክር ቤቱ ላይ የሚነሳው ህጋዊ አይደለም የሚል ቅሬታ በብዙ ሰዎች ይነሳል፣ በመንግስት አካላትም ሲቀነቀን ይሰማል። በተጨማሪ ደግሞ በጠቅላይ ሚኒስትሩ ግልጽ የሆነ ጦርነት ውስጥ እንገባለን ባላደራ ምናምን የሚል ጨዋታ ውስጥ የምትገቡ ከሆነ የሚል ንግግር ተናግረዋል እና ለዚህ ያላችሁ
እሺ። ሌላ? እሺ።
እሺ፣ ከኢትዮ ኢንፎ ሚዲያ ነው። ባለፈው አቶ ንጉሱ የጠቅላይ ሚኒስትር ቢሮን ለመግለጫ እንደሚፈቅዱላችሁና እዛ መግለጫ እንደምታዘጋጁ ተናግረው ነበር። Is it political ነው ወይስ really ጠይቀዋቸዋል እዛ እንድታዘጋጁ?
አመሰግናለሁ። ግርማቸው ከቮይስ ኦፍ አሜሪካ። አንዳንዶች የ parallel government ትይዩ መንግስት ለማቋቋም ነው የሚል ጥያቄ ያነሳሉ እና በዚህ ላይ የእናንተ ግልጽ አቋም ምንድን ነው? ምክንያቱም በባልደራሱ የመጋቢት 1 ስብሰባችሁ ላይ የአዲስ አበባ ከተማ አስተዳደር ህጋዊም ሆነ የሞራል ውክልና የለውም ለከተማዋ ነዋሪዎች የሚል መግለጫ አውጥታችሁ ስለነበረ በዚህ የተነሳ የእናንተ ባላደራ ምክር ቤት መባሉ እንደ ትይዩ መንግስት ይታያልና የሚል ጥያቄ የሚያነሱ ሰዎች አሉና የእናንተ ግልጽ አቋም በዚህ ላይ ምንድን ነው? ሁለተኛው ጥያቄ ደግሞ ያው በአንዳንድ ወገኖች በኩል የአዲስ አበባ ከተማ አስተዳደር ህጋዊ ውክልና የለውም ማለታችሁ እንደ መፈንቅለ መንግስት፣ እንደ soft መፈንቅለ መንግስት የሚያዩትም አሉና በዚህም ላይ ምናልባት የእናንተን ግልጽ ማድረግ የምትፈልጉት አቋም ካለ፣ ከዚህ በተጨማሪ ደግሞ ያው የባለፈው ጋዜጣዊ መግለጫችሁ ተቋርጧል እና የጠቅላይ ሚኒስትር ጽሕፈት ቤት የዋናው የፕሬስ secretary እንዳሉት የእስክንድርን ደህንነት ለመጠበቅ ነው ብለዋል። ምንድን ነው የተፈጠረው በትክክል የዛ ቀን? ያንተን ደህንነት ለመጠበቅ ነው ወይ ፖሊሶች ጋዜጣዊ መግለጫው እንዳይሰጥ የከለከሉት?
እሺ፣ ይችን ልመልስ፣ እነዚህን ጥያቄዎች አሁን ለጊዜው እንመልስና ወደ ሌሎች እንሄዳለን። በቅደም ተከተል አልመልሳቸውም። ከአንተ ልጀምር፣ ከመጨረሻው ወደ ኋላ ልሂድ ብዬ ነው። ይሄም ያለፈው ጋዜጣዊ መግለጫን በሚመለከት የቀረበው ጥያቄ አለ። ከእሱ ጋር አያይዤ የጠቅላይ ሚኒስቴሩ ቢሮ ይሰጣል የተባለው እንዴት ትመለከቱታላችሁ የተባለው አለ። ያለፈውን ጋዜጣዊ መግለጫ በሚመለከት ያው በተለያየ አቅጣጫ ከመንግስት ምላሽ ተሰጥቷል። አንድ ሁለት ቦታ ተሰጥቷል። እኔ at least እንዳየሁት እኔ በደፈናው ላስቀምጥላችሁ። ይህንን ማስቀምጠው ለውንጀላ አይደለም፣ እንድንወነጃጀል አይደለም። ግን በዚች በትንሽ ነገር ውስጥ ትልቅ ጉዳይ ስላለ ነው። የህዝብ የለውጡ ትርጉም ስላለበት ነው። የህዝብ መብት በዚህ ጥያቄ ውስጥ ስለሚገለጽ ነው እና በትክክል ምን እንደሆነ ታውቆ ዳግም እንዳይከሰት በመንግስት በኩል እርምጃ ሊወሰድ ይገባል ብለን ስለምናምን ነው። ከመጀመሪያው ልነሳላችሁና የአለፈውን ቅዳሜ ጋዜጣዊ መግለጫ አስመልክተን ራስ ሆቴል ሄደን ማክሰኞ ዕለት ይመስለኛል ከፍለን ደረሰኝ ተቀብለን ጋዜጣዊ መግለጫ ቅዳሜ እንደሚደረግ ለህዝብ አሳውቀናል። በሚዲያ ላይ ቅስቀሳ፣ በ social media ላይ ቅስቀሳ አድርገናል። ከማክሰኞ እስከ አርብ ድረስ ይሄ እየተካሄደ ባለበት ጊዜ ከማክሰኞ እስከ አርብ፣ አርብ ዕለት 6 ሰዓት ላይ ስልክ ወደኛ ይደወላል። የተደወለው ከራስ ሆቴል ነው። ከራስ ሆቴል ስራ አስኪያጅ ነው። እሳቸው እንዳሉን ከሆነ የቂርቆስ ክፍለ ከተማ ፖሊስ ኮማንደር፣ ዋና ኮማንደርና ምክትል መጥተው ጋዜጣዊ መግለጫው እንደማይደረግ እንደተከለከለ እንደነገሯቸውና በተባለው መሰረት በነጋታው ሄደን ጋዜጣዊ መግለጫውን እንደማናደርግ ነግረውናል። ይሄንን ሲሉን እኛ ያልናቸው ይሄ ፈጽሞ በዚህ በለውጥ ድባብ ውስጥ ሀገሪቷ ከተለወጠች በኋላ ይህ ሊከሰት አይችልም የሚል እምነት ስለነበረን ተረጋጉ ነው ያልናቸው። ይሄን ነገር እኛ ለሚመለከተው አካል አሳውቀን የሚመለከተው አካል ስልክ ይደውልላችኋልና ችግር የለም ተረጋጉ፣ በነጋታው ጋዜጣዊ መግለጫ ይሰጣል ብለን መጀመሪያ የደወልነው ወደ ጠቅላይ ሚኒስቴሩ ቢሮ ነው። አሁን ስማቸው መጥቀስ አልፈልግም፣ ግን ጠቅላይ ሚኒስቴሩ ቢሮ ውስጥ ያሉ የቅርብ አማካሪያቸውን የተደረገውን ክልከላ አሳውቀናቸዋል። እሳቸውም የሰጡ ምላሽ ልክ እኛ እንደገመትነው ነው። ይሄማ ሊሆን አይችልም፣ ጋዜጣዊ መግለጫ አይከለከልም። ስለዚህ ተረጋጉ፣ እኔ አስፈላጊውን ነገር አድርጌ እንትን ይስተካከላል፣ በነገታው ታደርጋላችሁ የሚል ምላሽ ሰጡ።